فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. ولا ألهاك.
بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه. أحبابي في الله፣ በየትኛውም የዓለማችን ክፍል የምትገኙ ወንድም እህቶቼ በአጠቃላይ ይሄ ሁለተኛው ደርሳችን ነው። من دروس العقيدة الواسطية لشيخ الإسلام ابن تيمية رحمه الله تعالى። የባለፈው ኹጥባ አይተን ነበር ያቆምነው። ዛሬ ደግሞ ሐምደላ እንገባለን። الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا። አልሐምዱሊላህ፣ ምስጋና ለአላህ ነው የሚገባው። በማንኛውም አሕዋል አላህ ስብሓነሁ ወተዓላ ምስጉን ነው፣ የተመሰገነ ነው። አል የምትለዋ ሐምድ ላይ ያለችው للاستغراق ነች። لتستغرق جميع الحمد፣ ምስጋና የተባለ በሙሉ ለአላህ ብቻ ነው የሚል እንድትጠቁም ማለት ነው። على نعمه፣ በኒዕማዎቹ ሁሉ አላህ ምስጉን ነው። وما بكم من نعمة فمن الله፣ ማንኛውም ኒዕማ ከእናንተ ዘንድ ያለው ከአላህ የመጣላችሁ ነው ይላል አላህ ስብሓነሁ ወተዓላ ቁርአን ላይ ሱረት ነሕል ማለት ነው። ማንኛውም ኒዕማ እንግዲህ ከአላህ ከሆነ وأكبر نعمة علينا፣ በእኛ ላይ ከተደረጉልን ኒዕማዎች መካከል ደግሞ በጣም ትልቅ የሚባለው ኒዕማ إرساله رسله፣ መልእክተኞቹ መላኩ ነው አላህ ስብሓነሁ ወተዓላ። وخصوصا آخر الأنبياء والمرسلين፣ የነቢያቶች መደምደሚያ የሩሱሎች ማህተም የሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ ዓለም መላኩ ትልቁ ኒዕማ ነው። አላህን ብናውቀውም እንኳን አላህ እንዴት ብለን እንደምንገዛ ስለማናውቀው ከመካከላችን አላህ ስብሓነሁ ወተዓላ እንደኛ አይነት ሰው መርጦ መልእክተኛ ስለላከልን ትልቁ ኒዕማ ነውና ሼኹ በዛ ላይ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ፣ ረሱል የሚባለው ወሁወ ኢንሳኑን ሰው ነው፣ መላኢካ ወይም ጅን ሳይሆን ሰው ነው። ወደ ሰው የሚላከው ሰው ስለሆነ ኢንሳኑን ሰው ነው። ሑሩን ነፃ የሆነ ባሪያ ያልሆነ፣ ዘከሩን ወንድ የሆነ፣ የሴት ነቢይ ወይም የሴት ረሱል የለም። ዘከሩን ዓፊፉን ሚን ኩሊ ሙነፊሪን፣ ሰው ከሚጸየፈው ሁሉ ጥርት ያለ ንጹህ የሆነ ማለት ነው። ሰው የሚጸየፈው ነገር የሌለው የሆነ ነው። ረሱለሁ መልእክተኛውን ልኳል አላህ ስብሓነሁ ወተዓላ ቢልሁዳ፣ ሁዳ መመሪያን አስይዞ ልኮታል አላህ ስብሓነሁ ወተዓላ። ሁዳ የሚባለው ቁርአን የመጣበት መልእክት ሁሉ ሁዳ ይባላል። ሂዳያ በሁለት ይከፈላል። አንደኛው ሂዳየቱ ተውፊቅ ይባላል። ለአላህ ስብሓነሁ ወተዓላ ብቻ ነው፣ የአላህ ስራ ብቻ ነው። ባሮች እጃቸው አያስገቡም። ለዚህ ነው አላህ ስብሓነሁ ወተዓላ ኢነከ ላ ተህዲ መን አሕበብተ ይላቸዋል ለነቢያ ሰለላሁ ዐለይሂ ወሰለም። አንተ የወደድከውን ቀጥተኛ መንገድ መምራት አትችልም ይላቸዋል አላህ ስብሓነሁ ወተዓላ። በሌላ አያ ደግሞ ኢነከ ለተህዲ ኢላ ሲራጥ ሙስተቂም ይላቸዋል። አንተ ወደ ቀጥተኛው መንገድ ትመራለህ ይላቸዋል። የመጀመሪያው ሂዳየቱ ተውፊቅ ሲሆን የሁለተኛው ደግሞ ሂዳየቱ ኢርሻድን፣ ቀጥተኛ መንገድ የመምራትና የመጠቆም ሂዳያ ይባላል። ያ ነቢዩ ሰለላሁ ዐለይሂ ወሰለም ያደርጉታል። የነቢዩ ወራሾች የሆኑትም ቀጥተኛ መንገድ በመምራት ላይ ይሰማራሉ ማለት ነው። ወአማ ሂዳየቱ ተውፊቅ ፈሂያ ሊላሂ ስብሓነሁ ወተዓላ ፈቀጥ፣ አላህ ስብሓነሁ ወተዓላ ለወፈቀው ብቻ ነው። ሁዳ የሚለው እንግዲህ ቁርአን ላይ ያሉ መልእክቶች ሁሉ አስይዞ የላከው የሆነ ለነቢዩ ሰለላሁ ዐለይሂ ወሰለም፣ ወዲን ልሐቂ እውነት የሆነ ዲንም አስይዞ፣ ዲን ማለት አንደኛ ዲን አልኢስላም የእስልምና እምነት ማለት ነው። ሁለተኛ ደግሞ ጀዛ ማለት ነው። ትክክለኛ ጀዛ፣ በዱንያ ላይ የምትሰሩት ስራ ሁሉ የሚከፈላችሁ ጀዛ ያን ይዞ የመጣ የሆነ ነው ብሎ አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም በዚህ መልኩ እንደላካቸው ይገልጻሉ ሼኹ። ሊዩዝሂረሁ የበላይ ሊያደርገው ፈልጎ። ማን ነው የበላይ የሚያደርገው ከተባለ የአላህ መልእክተኛ ረሱል ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ የጣለባቸው አደራ በምድር ላይ ካሉ እምነቶች ሁሉ የበላይ እንዲያደርጉት አላህ ስብሓነሁ ወተዓላ መመሪያን አስይዞ ልኳቸዋል። ወይም ሊዩዝሂረሁ የሚለው አላህ ስብሓነሁ ወተዓላ የበላይ ሊያደርገው ለዲን አልኢስላም እንግዲህ አላህ ስብሓነሁ ወተዓላ ቃል ገብቶለታል የበላይ እንዲያደርገውና እንዲሁም ደግሞ የሚያበላሹ አካላቶች እንዳያበላሹት ቃል ገብቶለታል። ዐለ ዲኒ ኩሊሂ በማንኛውም ሃይማኖት፣ ወከፋ ቢላሂ ሸሂዳ። ነቢዩ ሰለላሁ ዐለይሂ ወሰለም መልእክተኛ መሆናቸውም በአላህ ብቻ ይብቃ። አላህ ስብሓነሁ ወተዓላ ከመሰከረላቸው ማንም ሰው ተቀበለ አልተቀበለ፣ ካደ አልካደ ብዙም የሚጎዳቸው ነገር የለም ማለት ነው ዓለይሂ ሰላቱ ወሰላም። ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ኢቅራራን ቢሂ ወተውሒዳ። ወአሽሀዱ አን ላ ኢላሃ ኢለላህ ካላንድ አላህም በእውነት የሚመለክ እንደሌለ እመሰክራለሁኝ ይላሉ። ወሕደሁ ላ ሸሪከ ለህ፣ ወሕደሁ ፊ ዛቲሂ በዛቱ አንድ የሆነ አላህ ስብሓነሁ ወተዓላ፣ ላ ታኒየ ለሁ ወላ ታሊስ ሶስት ሁለት የሚባል የለውም። አላህ ብቸኛ አንድ ነው ስብሓነሁ ወተዓላ። ላ ሸሪከ ለሁ ፊ አፍዓሊሂ በስራዎቹ ደግሞ ማንም የሚጋራው የሌለ ብቸኛ አምላክ እንደሆነ አላህ ስብሓነሁ ወተዓላ እመሰክራለሁኝ ይላል። ኢቅራራን ቢሂ ወተውሒዳ ኢቅራራን በአላህ ስብሓነሁ ወተዓላ በማረጋገጥና እንዲሁም ደግሞ ወተውሒዳ ብቸኛ አድርጌም በመገዛት ማለት ነው። ሸሃደቱ አን ላ ኢላሃ ኢለላህ አላህ ስብሓነሁ ወተዓላ ላይ ስንመሰክር እንግዲህ አንደኛ ሸሃደቱ አነ አላህ ስብሓነሁ ወተዓላ መውጁዱን አላህ አለ ብሎ ማመን ማለት ነው። በመጀመሪያ አሽሀዱ አን ላ ኢላሃ ኢለላህ የሚለው ማዕና ስንመሰክር አንደኛ አላህ የሚባል አለ፣ ሁለተኛ ኢቅራር ቢኡሉህየቲሂ አምላክ መሆኑም ሁሉንም ነገር የፈጠረው እሱ መሆኑ፣ ወታሊተን ኢቅራር አወለን ቢሩቡብየ ታኒያን ቢሩቡብየቲ ወታሊተን ቢኡሉህየቲሂ ሩቡብያ ሁሉንም የፈጠረው እሱ ነው። ኡሉህያ ደግሞ አምልኮ የሚባል ሁሉ የሚገባው በብቸኝነት ነው። አላህ ስብሓነሁ ወተዓላ ብቻው እስከፈጠረን ድረስ እኛም አምልኮ ስናደርግ ለብቻው የፈጠረን አምላክ ላይ ነው መገዛት ያለብን። የአምልኮ ጉዳይ እንግዲህ በጣም ሴንሲቲቭ ስለሆነ ሁሉም ሰው በጣም ሊጠነቀቅ ይገባል። በሶስተኛ ደግሞ በአራተኛ ኢቅራር ማ አቀረሁ ላሁ ስብሓነሁ ወተዓላ ሊነፍሲሂ አው አቀረሁ ረሱሉሁ ሰለላሁ ዐለይሂ ወሰለም ወይም ነቢያችን ዐለይሂ ሰላቱ ወሰላም ለአላህ የተናገሯቸው ብላ ከይፍን ወላ ተምሲልን ወላ ተዕጢል አድርገን እናምናለን ማለት ነው። ተውሒድ ኢቅራራን ቢሂ ወተውሒዳ። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድ ደግሞ ዐለይሂ ሰላቱ ወሰላም የአላህ ባሪያና የአላህ መልእክተኛ ናቸው ብዬ አምናለሁኝ። አወላን አልኢማኑ ቢሪሳለቲ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢዩ ዐለይሂ ሰላቱ ወሰላም እንደተላኩ ማመን፣ ሁለተኛ ደግሞ በሳቸው ፈለግ መከተል፣ በሳቸው ፈለግ መከተል። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ከአርካን ልኢስላም እንደ አንድ ነው የምትቆጠረው። ለምን ከተባለ ሊአነሁ ላ የክሙሉ ዒባደቱ ላሂ ስብሓነሁ ወተዓላ ኢላ ቢትባዕ ሙሐመድን ሰለላሁ ዐለይሂ ወሰለም። አላህን መገዛት ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት ፈለግ ካልሆነ በስተቀር ማንኛውም ሰው ደሳለኝ መሰለኝ እያለ የሚገዛው እምነት እንዳልሆነ ለማሳወቅ ነው ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም ስናምንም አንደኛ ነቢይ ናቸው ብለን ማመን ነው። ሁለተኛው ደግሞ ተስዲቁሁ ፊማ ጣዓቱሁ ፊማ አመር ያዘዙት መታዘዝ፣ ወተስዲቁሁ ፊማ አኽበር ነቢያችን የተናገሩት ሁሉ እውነት ነው ብለን መቀበል፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉትም መከልከል፣ ወአላ ዩዕበደ ላህ ኢላ ቢማ ሸረዐሁ ሙሐመዱን ሰለላሁ ዐለይሂ ወሰለም አላህን ደግሞ ላንገዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ባመጡት ፈለግ ካልሆነ በስተቀር ማለት ነው። ሸሃደቱ አነ ሙሐመድን ረሱሉላህ ስንል እነዚህ ነገራቶች ታሳቢ በማድረግ ነው እንጂ በምላሳችን ብቻ ብለነው የምናልፍ አይደለም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዓብድ ናቸው። ዓብዱሁ ወረሱሉሁ ይላል። የአላህ ባሪያና የአላህ መልእክተኛ ናቸው። ዓብድ መሆናቸው እሳቸውም በራሳቸው የመሰከሩት ነው። እሙና ዓኢሻ ረዲየላሁ ዐንሃ ወአርዳሃ ሌሊት እየቆሙ በከፍተኛ ሁኔታ ሲቆሙ እግራቸው እስኪያብጥ ድረስ ለምን እንዲህ ያደርጋሉ አንቱ የአላህ መልእክተኛ ሆይ? وقد غفر الله لك ما تقدم من ذنبك وما تأخر፣ ያለፈውም የሚመጣውም ወንጀልህ ምሮልህ እያለ ለምን እግርህ እስኪያብጥ ድረስ ትቆማለህ በምትላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም أفلا أكون عبدا شكورا አሉ። አመስጋኝ ባሪያ አልሆንም እንዴ አሉ። አላህ ከማረልኝ እኔ ደግሞ ለማመስገን ብዬ ለምን እግሬ እስካብጥ ድረስ ብገዛው ምን ችግር አለ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዓብድ መሆናቸው ይላሉ። ሌላ ዓብድ የሚለው ክብር ነው፣ በተለይ ከአላህ ጋር ሲጠጋ ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ سبحان الذي أسرى بعبده፣ ኢስራ የሚያክል ትልቅ የሰማይ ጉብኝት አላህ ስብሓነሁ ወተዓላ ዓብዲሂ ብሎ ይላቸዋል። ቁርአን ሲያወርድላቸውም تبارك الذي نزل الفرقان على عبده ይላቸዋል። ዓብድ የሚለው ከአላህ ጋር ተጠግቶ ሲመጣ የክብር ስያሜ እንጂ የማንቋሸሻ እንዳልሆነ ማንም ሰው ሊያውቅ ይገባዋል። ዑቡድያ የምትባለዋ በሁለት ትከፈላለች። ዑቡድየቱን ዓማ አጠቃላይ የሆነች ዑቡድያ አለች። አላህ ስብሓነሁ ወተዓላ ቁርአን ላይ إن كل من في السماوات والأرض إلا آتي الرحمن عبدا وكلهم إلا آتي الرحمن عبدا يوم القيامة لقد أحصاهم وعدهم عدا وكلهم آتيه يوم القيامة فردا ይላል። ማንኛውም ሰው በሰማይም በምድርም ያለው ፍጥረታት በአጠቃላይ የአራሕማን ባሪያ እንጂ የአራሕማን ልጅ፣ የአራሕማን የሆነ ያኒ ቀኝ እጅ ምናምን የሚባል ነገር የለም። ሁሉም ፍጡራኖች የአራሕማን ባሮች ናቸው ይላል አላህ ስብሓነሁ ወተዓላ። ይህች ዑቡድየቱን ዓማ ትባላለች። ጠቅለል ያደረገች የሆነች ዑቡድያ። ዑቡድየቱን ኻሳ ደግሞ سبحان الذي أسرى بعبده، تبارك الذي نزل الفرقان على عبده، إنما أنا أفلا أكون عبدا، إنما أنا عبد الله فقولوا عبد الله የመሳሰሉ ዑቡድየቱን ኻሳ ይባላሉ። የአላህ ቅን ታዛዥ ባሪያ ለማለት የሚጠቁሙ ናቸው ማለት ነው።
فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. فلو قد ذقت من حلواه طعما لا آثرت التعلم واجتهدت، ولم يشغلك عنه هوى مطاع ولا دنيا بزخرفها فتنت. ولا ألهاك.
እና وصلى الله عليه وعلى آله وصحبه وسلم تسليما مزيدا። ነቢዩ ዓለይሂ ሰላቱ ወሰላም ሰላት ሰላም በሳቸው ላይ ይሁንና በቤተሰቦቻቸውም ላይ እንዲሁም በሰሓባዎች ላይ ተስሊመን መዚዳ ጨማሪ የሆነ በርከት ያለ ሰላትና ሰላም በእነሱ ላይ ይሁን። صلاة الله سبحانه وتعالى على رسوله صلى الله عليه وسلم ثناؤه عليه في الملأ الأعلى፣ በላይኛው አድማስ ነቢዩን ሰለላሁ ዐለይሂ ወሰለም ማሞገሱ ሶላት ይባላል። ሰላም ደግሞ ከሁሉም ነገር ያኒ ነፃ ማድረጉ ከመጥፎ ነገራቶች ሁሉ ማለት ነው። አላህ ስብሓነሁ ወተዓላ ሰላም ያድርጋቸውና። أما بعد فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة. أما بعد أي بعد الحمدلة بعد البسملة والحمدلة والصلاة والسلام على رسول الله صلى الله عليه وسلم. بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله ካልን በኋላ فهذا اعتقاد الفرقة الناجية ነጃ የምትወጣ ግሩፕ የእሷ ዓቂዳ ነው። ይሄ እንግዲህ تلميح إلى ما قاله النبي صلى الله عليه وسلم: افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق هذه الأمة على 73 فرقة كلها في النار إلا واحدة وهي ما أنا عليه وأصحابي. ነቢዩ ዓለይሂ ሰላቱ ወሰላም አይሁዳውያኖች ወደ 71፣ ክርስቲያኖች ደግሞ ወደ 72 ቅርንጫፎች ተከፋፍለዋል። ወሰተፍተሪቁ ሃዚህ ልኡማ፣ ይህች የኔ ኡማ ደግሞ ትከፋፈላለች፣ على 73 فرقة ወደ 73 ይከፈላሉ። ሁሉም የእሳት ናቸው አንዷ ስትቀር አሉ። አንዷ እንግዲህ ነጃ የምትወጣ ነች ከእሳት ማለት ነው። ፊርቀቱ ናጂያ ትባላለች። በኋላ ነቢዩ ዓለይሂ ሰላቱ ወሰላም ይህቺ ፊርቃ ሲያብራሯት وهي ما أنا عليه وأصحابي እኔና ባልደረቦቼ ያለንባት ፈለግ ነች አሉ። ለዚህ ነው እንግዲህ ሰለፉና ሳሊሕ እንደ አርአያ አድርገን እንያዛቸው። ባለፈልን ሐዲስም ሐዲሱ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ አይተናል። እንዲሁም ደግሞ ሐዲሱ ዓብዱላህ ብን ዑመር፣ የሁለቱም ሐዲሶች አይተናል። አሁን ደግሞ በተጨማሪ ሐዲሱ ልፍርቀት ናጂያ ነጃ የምትወጣ 72ቱ ወይም የአይሁዳውያኖች 71ዱ ወይም የክርስቲያኖች 70ው ወደ ጀሃነም በሚነዳ ጊዜ አንዷ group ነጃ የምትወጣው ነቢዩ ሰለላሁ ዐለይሂ ወሰለምና የነቢዩ ባልደረቦች የነበሩባት ፈለግ ተከትላ የምትሄድ እንደሆነች የሚገልጽ ነው። የእሷ ዓቂዳ ነው። አልመንሱረቲ ከአላህ እርዳታ የሚመጣላት የሆነ ኢላ ቅያም ሳዓ እስከ ዕለተ ቅያማ ድረስ። ነቢዩ ዓለይሂ ሰላቱ ወሰላም ይህችኛዋ የሁለተኛዋ ደግሞ አጣኢፈቱል መንሱራ የምትባለዋ ከአላህ እርዳታ የሚመጣላት የምትባለዋ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ላ ተዛሉ ዒሳበቱን ሚን ኡመቲ ዛሂሪነ ዐለ ልሐቂ ላ የድሩሁም መን ኸዘለሁም ሐታ የእትየ አምሩላሂ ወሁም ዐላ ዛሊክ ብለዋል። ነቢዩ ዓለይሂ ሰላቱ ወሰላም ከኡመቶቼ መካከል ሐቅን ይዘው የሚጓዙ አይጠፉም፣ እነሱን አዋርዳለሁ፣ እነሱን አስተናንሳለሁ የሚል ሁሉ አይሳካለትም ብለዋል ዓለይሂ ሰላቱ ወሰላም። ኢዘን በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ተከትሎ የሚሄድ ሰው ያዕኒ የጣኢፈቱል መንሱራ ትባላለች። ከአላህ እርዳታ የሚለገሳት የሆነች group ተብላ ትባላለች። አህሉ ሱና ወልጀማዓም ተብለው ይባላሉ። የሱናና የጀማዓ ይህ ስያሜ ብዙ አካላቶች እየተሰየሙበት ነው። ነገር ግን ስያሜው ብቻ አንጠልጥሎ ስራው ካልተከተሉት ፋኢዳ የለውም። ፋኢዳ የለውምና አህል ሱና የሚለው የሱና ባለቤቶች ማለት ነው። ነቢዩ በሰሩት በተናገሩት ወይም ሲሰራ አይተው ባጸደቁት ላይ የሚያሳጥሩ ማለት ነው። እዛ ላይ ብቻ የቆሙ የራሳቸው የማይጨምሩ ወይም የሌሎች አካላቶች አምጥተው ወደ ዲን የማይቀላቅሉ ከሆነ አህል ሱና ይባላሉ። በተግባር እንጂ ስያሜው በመሸከም አይደለም። የገበያ ልብስ አይደለም አንስተ የምትለብሰው። ስራ ይፈልጋል የሱና ሰው መሆን። ወልጀማዓ ደግሞ በሐቅ ላይ የመሰባሰብ፣ ተበታትኖ አህል ሱና ወልጀማዓ የለም። በሐቅ ላይ የሚሰባሰቡ፣ ሐቅ በሚመጣላቸው ጊዜ ያለምንም ቅድመ ሁኔታ አባቴ፣ አጎቴ፣ አክስቴ ሳይሉ ጥቅልል ብለው የሚገቡ አህል ሱና ወልጀማዓ ይባላሉ። ወይም ደግሞ ሙስሊሙ እንዳይበታተን የሚጨነቁ የሆኑ አህሉል ጀማዓ የሚባሉ። እጅትማዕ ለምን ወሕዳ የሙስሊሙ ኡማ unity አንድነት ከእስልምና ጋር አብሮ የመጣ ነው። يقول الله سبحانه وتعالى واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا። የአላህ ኒዕማ አስታውሱ ይላል አላህ ስብሓነሁ ወተዓላ። የአላህ ኒዕማ አስታውሱ፣ إذ كنتم أعداء ትጣሉ ነበረ ወደ እስልምና ከመምጣታቸው በፊት፣ فألف بين قلوبكم አላህም ቀልባችሁ አዋሃደው ይላል። ቀልባችሁ አዋሃደውና فأصبحتم بنعمته إخوانا በአላህ ኒዕማም ወንድማማቾች ሆናችሁ። ስለዚህ ይሄ እጅትማዕ መሰባሰብና መገናኘት እስላማዊ ወንድማማችነት እስካለ ድረስ ይሄ አህል ሱና ወልጀማዓ ያስብላቸዋል። በመካከላቸው ጭቅጭቅ ቢፈጠርስ፣ የሐሳብ ልዩነት ቢኖርስ still አህል ሱና ወልጀማዓ ይባላሉ። ለምን ከተባለ ነቢዩ ዓለይሂ ሰላቱ ወሰላም ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ወንድማማቾች የአኺራ ወንድማማቾችም ለአላህ ብለው የተዋደዱ ውዴታቸው ይዘው አብረውን ይኖራሉ። ኺላፍ ቢፈጠርም እስላማዊ ወንድማማችነታቸው ይዘው የሚለያዩ ይላል። የኺላፍ የሐሳብ ልዩነት ቢኖር የመንሃጅ ልዩነት ቢኖር እስላማዊ ወንድማማችነታቸው እንዳለ ይሆናል ማለት ነው። ነገር ግን ከሙስሊም ወንድሜ ጋር ኺላፍ ፈጠርኩኝ ብለህ ከጠላት ጋር ወግነህ ሙስሊም ወንድምህ ለማጥቃት የምትንቀሳቀስ ከሆነ ይሄ እስላማዊ አካሃዱ አብሮ ይጠፋል ማለት ነው። ስያሜው አህሉ ሱና ወልጀማዓ የሚለው አንተን ላይመለከት ይችላል ማለት ነው። ጀዛኩሙላህ ኸይራን። ይህቺ እንግዲህ point በጣም በጥንቃቄ ልንገነዘባት ይገባል ሁላችንም ማለት ነው። አህል ሱና ወልጀማዓ የነሱ ዓቂዳ የሆነው ለማየት ዛሬ ጀምረናል ኢንሻ አላሁ ተዓላ። ወሁወ ዓቂደቱ አህሊ ሱና ወልጀማዓ አጣኢፈቱ ልመንሱራ የእሷ ዓቂዳ ምንድን ነው ከተባለ አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊህ ወልበዕሲ ባዕደ ልመውት ወልኢማኒ ብልቀደሪ ኸይሪሂ ወሸሪህ። እሱም በአላህ ማመን ነው። በአላህ ማመን አንደኛው ነው። ወልኢማኑ ቢላህ የተደመኑ አርበዓተ ኡሙሪን፣ በአላህ ማመን ማለት አራት ነገራቶች ይይዛል። አንደኛው አልኢማኑ ቢውጁዲህ ሱብሓነህ፣ አላህ አለ የሚለው ታምናለህ። በዚሁም ከሙልሒዳዎች ከሙልሒዶች ፈጣሪ የለም ብለው ከሚሉ ትወጣለህ ማለት ነው። ወልኢማኑ ቢሩቡብየቲሂ አልኢንፍራዱ ቢሩቡብያ፣ በፈጣሪነትም ብቸኛ መሆኑ ይህ ብዙ ሰዎች ይጋሩበታል። ወልኢማኑ ቢንፍራዲህ ቢልኡሉህያ፣ አምልኮ ለሱ ብቻ ነው የሚገባው በሚለው እናምናለን። ይሄ ብዙ ሰዎች የወደቁበት ነው። አላህ ስብሓነሁ ወተዓላ ይጠብቀና። ወልኢማኑ ቢአስማኢሂ ወሲፋቲሂ፣ አራተኛው ደግሞ አስማ ወሲፋት የሚባለው ማመን ነው። ይህም ብዙ ሰዎች ወይም አጣመውታል ወይም እስከናካቴው አይቀበሉትም ማለት ነው። መላኢካዎችም እንደዚሁ መላኢካዎች አሉ። ዒባዳቸው ያኒ ምግባቸው ዒባዳ የሆኑ መላኢካዎች ያኒ አላህን ስብሓነሁ ወተዓላ መዘከርና አላህን መገዛት እንደ ቀለባቸው አድርገው የያዙ፣ አይወልዱም፣ አይወለዱም፣ ዝርያ የሚባል የላቸውም። አላህ ይፈጥራቸዋል። አይተኙም፣ አያንቀላፉም፣ ሁልጊዜ ዒባዳ ላይ ናቸው። እንዲህ አይነት ፍጡራኖች አሉ። ስማቸው በትክክል የተጠቀሱልን በትክክል አምነን፣ ስማቸው በትክክል ያልተጠቀሰልን ደግሞ ያኒ በጥቅሉ የአላህ ስብሓነሁ ወተዓላ መላኢካዎች አሉ ብለን እናምናለን ማለት ነው። መላኢካዎች ዓለሙን ገይቢዩን የሩቅ የማይታዩ የሆኑ ዓለም ናቸው። አላህ ስብሓነሁ ወተዓላ ከብርሃን የፈጠራቸው ናቸው። ያኒ ታላላቅ እንደ ጅብሪል እና ኢስራፊል፣ ሚካኤል የመሳሰሉ ታላላቅ በስማቸው የተጠቀሱ በስማቸው እንይዛለን፣ በስማቸው ያልተጠቀሱ ደግሞ በጥቅሉ እናምናለን ማለት ነው። ወመላኢከቲ ወኩቱቢሂ በመጽሐፍቶችም እናምናለን። መጽሐፍቶች ደግሞ አላህ ስብሓነሁ ወተዓላ መጽሐፍቶች አውርዷል። ስማቸው የተጠቀሱ በስማቸው፣ ስማቸው ያልተጠቀሱ ደግሞ በጥቅሉ ወደ ተለያዩ ነቢያቶች የተለያዩ ጽሑፎች ተልከዋል። በመጽሐፍ ደረጃ አራት አሉ። ተውራት እና እንጂል፣ ዘቡር እና ፉርቃን የሚባሉ። ተውራት ለነቢዩላህ ሙሳ የተሰጠ ነው። ከዛ በኋላ እንጂል እስኪወርድ ድረስ የነበረው በተውራት ነበረ የሚዳኙት ሌሎች ነቢያቶች ሁሉ ሐታ ነቢዩላህ ዳውድ ጨምሮ። ዘቡር የተሰጣቸው አዝካር ነው እንጂ ሸሪዓ የለውም። ከዛ በኋላ ነቢዩላህ ዒሳ መጡ። የተወሰኑ ህግጋቶችን ሽረዋል። አላህ ስብሓነሁ ወተዓላ ሱረት አሊ ዕምራን ላይ ወሊኡሒለ ለኩም ባዕድ አለዚ ሑሪመ ዓለይኩም ወጂእቱኩም ቢአየትን ሚን ረቢኩም ፈተቁ ላህ ወአጢዑ እንደሚለው፣ ያኒ ወጂእቱኩም ሊኡሒለ ለኩም ባዕድ አለዚ ሑሪመ ዓለይኩም፣ በእናንተ ላይ በተውራት ህግ ሐራም ተደርጎ የነበረው ሐላል ላደርግላችሁ መጥቻለሁ እንዳሉት እንግዲህ የተወሰኑ ሽረዋል። ከዛ በኋላ የመጨረሻው ሸሪዓ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ቁርአን የሆነው። አልኢማኑ ቢላህ ወመላኢከቲሂ ወኩቱቢሂ ወሩሱሊህ፣ በአላህ መልእክተኞችም፣ የአላህ መልእክተኞች አላህ ስብሓነሁ ወተዓላ ከሰው ልጆች መርጦ የሾማቸው መልእክቱን ለማስተላለፍ ማዕስያ የማይሰሩ፣ የአላህ ስብሓነሁ ወተዓላ ሁልጊዜ የሚታዘዙና ጥብቆች የሆኑ፣ ከወንጀል ጥብቆች የሆኑ፣ ይታመማሉ፣ ይሞታሉ። ነቢያቶች ሰዎች ናቸውና ማለት ነው። ነቢይ የሚባለው ዋሒ ወርዶለት መልእክት የማያስተላልፍ ከሆነ፣ እንዲያስተላልፍ ካልታዘዘ ነቢይ ይባላል። እንዲያስተላልፍ ከታዘዘ ደግሞ ረሱል የሚለው ማዕረግ ይጨመርለታል ማለት ነው። ረሱሎችም በርካታዎች አሉ። 25ቶቹ ስማቸው ዝርዝር አድርገን ማወቅ ይኖርብናል ኢንሻአላህ። ወሩሱሊሂ ወቢልየውሚል አኺር፣ የመጨረሻው ቀን ቅያማ የሚባለው የሰው ሁሉ ስራ የሚከፋፈልበት። በቅያማ ማመን በዱንያ የምንሰራው መልካምና ከመጥፎ የምንርቀው ሁሉ ያኒ አኺራ በማመናችን ነው ማለት ነው። ከአላህ ፊት እቆማለሁ ብሎ ማመን ነው። ያ ሲጠነክር በዱንያ ላይ ያለው መልካም ስራችን ይጠነክራል፣ ከሐራም መራቃችንም እንደዚሁ ይጠነክራል ማለት ነው። በስተመጨረሻ ደግሞ ወልኢማኑ ብልቀደሪ ኸይሪህ ወሸሪህ ሚነላህ፣ መልካሙም መጥፎውም ከአላህ ነው ብሎ ማመን ማለት ነው ኢንሻአላህ።
እነዚህኞቹ ትንሽ ዘርዘር አድርገን ለወደፊት እናያቸዋለን። وهذا وبالله التوفيق، جعلنا الله مع الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست. فرأس العلم تقوى الله حقا، وليس بأن يقال لقد رأست. وضع في ثوبك الإحسان لا أن ترى ثوب الإساءة قد لبست.